እንደቀጠሉ ናቸው። የእንጅባራ ዩኒቨርሲቲ የመብራት ችግር በመማር ማስተማር ስራው ላይ ተጽዕኖ እየፈጠረበት መሆኑን አስታወቀ። ዩኒቨርሲቲው በዳንግላ ከተማ የመብራት ማሰራጫ ኤሌክትሪክ እንዲዘረጋለት 43 ሚሊዮን ብር ቢከፍልም እስካሁን ድረስ ዝርጋታው አልተጀመረልኝም ብሏል። የሰሜን ምዕራብ ሪጅን ኤሌክትሪክ አገልግሎት በበኩሉ የዩኒቨርሲቲውን የመብራት ጥያቄ ለመመለስ እየሰራው ነው ብሏል። አቢብ አለሜ ተጨማሪ አለው።
በ2010 ዓ.ም. የመማር ማስተማር ስራ ከጀመሩት ዩኒቨርሲቲዎች መካከል አንዱ የእንጅባራ ዩኒቨርሲቲ ተጠቃሽ ነው። ይህ ዩኒቨርሲቲ በ290 ሄክታር መሬት ላይ ነው ያረፈው። በርካታ የመሰረተ ልማት ጉዳዮች አሁንም በመሟላት ላይ ናቸው። መንገድና ህንፃዎች አሁንም ገና በግንባታ ሂደት ነው የሚገኙት። ይሁን እንጂ የመማር ማስተማር ስራው በተወሰነ መልኩም ቢሆን ተጠናክሮ ቀጥሏል። ተማሪዎቹ መሟላት አለባቸው የሚሏቸው ጥያቄዎች አንስተዋል።
የመብራቱ ጥፋት ላይ አንዳንዴ library እያለን ይጠፋል ይመጣል፣ ይጠፋል ይመጣል። አገሩ ነው መሰለኝ እና ትንሽ የመብራት ጥራት አለ እና እንዲሁም ደግሞ የዋይፋ እኛ አሁን assignment ምናምን አምናው ሲሰጥ እንቸገራለን።
ባለፈ ጥያቄውን እኛም አቅርበው ነው ነበር እና space ና library አካባቢ በተቻለ መንገድ የመብራት ማለት ጀነሬተር እንትን እንላለን ብለዋል። ስለዚህ dormitory አካባቢ ነው የሚቸግር፣ dorm ውስጥ ጀነሬተር አይኖርም የሚል ምላሽ ነው ባለፈ የሰጡን። ስልክ ያለው በስልክ ያነባል ተማሪ፣ ከዛ ውጭ ምንም መፍትሄ የለም።
2800 አዲስና ነባር ተማሪዎችን ተቀብሎ በማስተማር የሚገኘው የእንጅባራ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ብርሃኑ በላይ የመብራት አቅርቦት ከግምጃ ቤትና ከቻግኒ መስመር የተቀጠለ በመሆኑ አቅሙ ደካማ ነው ብለዋል። ችግሩን በቋሚነት ለመፍታት ከተማውን የበቂ መብራት አቅርቦት ተጠቃሚ ማድረግ ያስፈልጋል የሚሉት ፕሬዝደንቱም ዩኒቨርሲቲው ለመብራት አገልግሎት በከፈለው 43 ሚሊዮን ብር ትዕዛዝ መሰረት ኤሌክትሪክ እንዲቀርብለት ጠይቀዋል።
ከዳንግላ ከሚባል substation ወደ 43 ሚሊዮን ብር ተከፍሏል። እሱም ባለፈው አመት ይህንን መብራት የቀጠሉልን በጊዜያዊነት ነው። ተማሪ መግባት ስለነበረበት በጊዜያዊነት ተብሎ በጣም በሚገርም ሁኔታ የተቀጠለውም በቻግኒ ከሚሄደውና ወደ ግምጃ ቤት በሚሄደው ወደ 33,000 kVA ነው የሚሉት፣ ከዛ ነው የተወሰደው። ከከተማውም አይደለም። ምክንያቱም የከተማው 15,000 ነው፣ ከከተማው አይደለም። ምክንያቱም እነዚህ የግምጃ ቤትና ቻግኒ በጣም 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 ምን ልበል ከከተማው ጋር ሲወዳደር አገልግሎቱ የደከመ ነው።
የአማራ ክልል ኤሌክትሪክ አገልግሎት የሕዝብ ግንኙነት ኃላፊ አቶ ወንድሙ ገብሬ ዩኒቨርሲቲው በከፈለው ብር መጠን ኤሌክትሪክ ለማቅረብ እየሰራ ነው፣ የትራንስፎርመር ጉዳይ ለቆይታ ዳርጎናል ብለዋል።
ቀጣይ ምንድን ነው መደረግ ያለበት በከፈሉት ልክ ማለት ነው፣ በከፈሉት ልክ የሚሰራው የሚለውን አንደኛ የ concrete pole ማፈላለግ ነው። አሁን ተገኝቷል። ወደ 260 የሚሆን ዳንግላ substation አካባቢ ሰሞኑን እየተራገፈ ነው። እሱ ነበር እንደ ከፍተኛ ችግር። ሌላው ትራንስፎርመር ነው። ወደ 10 አካባቢ ትራንስፎርመር ናቸው። እንግዲህ አምስቱ ከተተከለ የሚቀሩን አንድ አምስት ይሆናሉ ማለት ነው። እሱም ሁለቱ መጥቷል። አሁን የሚቀረን ሶስት ነው። እሱንም በቅርቡ የሚጓጓዝ ነው የሚሆነው። ምሰሶውን ካገኘን ትራንስፎርመሮችን እነኝህ በጣም በቅርብ የማናገኛቸው ብዙ ጊዜ ለ waiting የሚዳርጉንን ካገኘን ቀጣይ እንዴት ይሰራ የሚለው ነው። እሱንም contract out ተደርጓል።